ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን እድሜና ጤና ስለሰጠን። ዛሬ ደግሞ የማካፍላችሁ ቃል የሚገኘው ኤርሚያስ 48 ቁጥር 10 ላይ ያለ ቃል ነው። እንደዚህ ይላል፣ የእግዚአብሔርን ስራ በቸልታ የሚያደርግ እርጉም ይሁን የሚል ነው። የእግዚአብሔርን ስራ በቸልታ የሚያደርግ እርጉም ይሁን የሚል ነው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬም ደግሞ በሕያው ቃል ስለምትናገረን ስለምታስተምረን፣ እኔም ባሪያ በፍጹም ግልጽነት እንድናገር ትረዳኝ ዘንድ የሚሰሙኝ ሁሉ የቃል እውነት፣ የቃል መንፈስ፣ የቃል ጸጋ ያገኛቸው ዘንድ ጸለይኩ። በኢየሱስ ስም መንፈስ ቅዱስ ያስተምረን። አሜን። ጌታ ይመስገን። እንግዲህ በዚህ ጥቅስ ውስጥ እንደምንመለከተው የእግዚአብሔርን ስራ ቸል የሚል ወይም ደግሞ የእግዚአብሔርን ስራ በቸልታ የሚያደርግ ሰው እርጉም ይሁን ነው የሚለው የእግዚአብሔር ቃል። ዛሬ ትንሽ እስቲ ስለ እግዚአብሔር ስራ እንድንመለከት ፈልጋለሁ። The works of the Lord የሚለው ነው። God's work ወይም ደግሞ የእግዚአብሔር ስራ በዘፍጥረት 2:2 ላይ እንደዚህ የሚል ቃል አለ። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመው፣ በሰባተኛው ቀን ከስራው ሁሉ አረፈ ይላል። እግዚአብሔር 6 ቀን ሰራ፣ በሰባተኛው ቀን ከስራ እንዳረፈ እና ያው በፍጥረት ስራ ላይ ነው እንግዲህ በዘፍጥረት መጽሐፍ ላይ እንደምናየው። ስለዚህ በሰባተኛው ቀን አረፈ፣ ያችን ቀን ቀደሳ፣ ሰንበት የሚል ነው። ሰንበት ማለት stop ማለት ነው፣ ማቆም ማለት ነው። እግዚአብሔር ከስራ ሁሉ ያረፈበት ቀን ነው። የእግዚአብሔር ስራ ምን ይመስላል? የእግዚአብሔር ስራ ምን ይመስላል? እስቲ እንመልከተው። የእግዚአብሔር ስራ በሁለት መልኩ እናየዋለን። በመዝሙር 92:5 ላይ የእግዚአብሔር ስራ ትልቅ ነው፣ ትልቅ ነው። አቤቱ ስራህ እጅግ ትልቅ ነው፣ ሐሳብህ እጅግ ጥልቅ ነው ይላል። ስራ ትልቅ ነው ይላል። ወገኖቼ እግዚአብሔር ትልቅ ከሆነ ስራውም እንደዛው ትልቅ ነው። አቤቱ ስራህ፣ ዘማሪው ምን ይላል በመዝሙር 92 ቁጥር 5 ላይ? አቤቱ ስራህ እጅግ ትልቅ ነው፣ ሐሳብህም እጅግ ጥልቅ ነው ይላል። የእግዚአብሔር ስራ deep ነው፣ ጥልቅ ነው፣ እንደገና ደግሞ ትልቅ ነው። ከአይምሯችን በላይ ማለት ነው የእግዚአብሔር ስራ። ሌላው የእግዚአብሔር ስራ እጅግ ብዙ ነው። አያችሁ፣ የእግዚአብሔር ስራ ትልቅነት ብቻ ሳይሆን ብዛትም quantity አለው ማለት ነው። እስቲ ይሄ ደግሞ በመዝሙር 104 ቁጥር 24 ላይ እንደዚህ ይላል። 104 ቁጥር 24 ላይ እንደዚህ ይላል፣ አቤቱ ስራህ እጅግ ብዙ ነው ይላል ዘማሪው። ስራህ እጅግ ብዙ ነው። የእግዚአብሔር ስራ እጅግ ብዙ ነው። የእግዚአብሔር ስራ እጅግ ትልቅ ነው። እንደገና deep ነው፣ ጥልቅ ነው። የእግዚአብሔር ስራው ሰፊ እንደሆነ ነው የእግዚአብሔር ቃል የሚያስተምረን። እንግዲህ ያው የእግዚአብሔር ስራን ሙሉ በሙሉ የሰራው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ የደህንነትን ስራ ሰርቶታል። የጽድቅን ስራ ሰርቶልናል። እንደገናም ደግሞ ኢየሱስ ክርስቶስ ዓለማትን ሁሉ ሲፈጥር እግዚአብሔር በስልጣኑ ቃል ዓለማትን ያጸና የናዝሬቱ ኢየሱስ ክርስቶስ ነው። የእግዚአብሔር ስራ ሙሉ በሙሉ ተሰርቶ የምናየው በክርስቶስ ኢየሱስ ነው። እንግዲህ እግዚአብሔር ስራን እንድንሰራ ምን እናድርግ አሉ። አንድ ጊዜ ኢየሱስ ጋር መጡና ዮሐንስ ወንጌል ምዕራፍ 6 ቁጥር 28 ላይ ምን አሉ? እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉ። ዮሐንስ ወንጌል ምዕራፍ 6 28 የእግዚአብሔርን ስራ እንድንሰራ ምን እናድርግ? እግዚአብሔር የሚሰራው ስራ አለ፣ ሰዎች የሚሰሩት አለ፣ በኋላ እናየዋለን። የእግዚአብሔርን ስራ እንድንሰራ ምን እናድርግ? ሁለት ነገሮች ናቸው። አንደኛው ለምን እንደተፈጠርን እንወቅ። በኤፌሶን ምዕራፍ 2:10 ላይ እንደዚህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እኛ የተፈጠርነው በክርስቶስ ኢየሱስ መልካሙን ስራ ለማድረግ። የእግዚአብሔር ስራ መልካም ነው። በጎ ስራ መልካም ነው። ክፉ ያው ከዲያብሎስ ነው። መልካም ስራ ሁሉ ከእግዚአብሔር ነው። ስለዚህ እኛ ፍጥረቱ ነን ይላል ጳውሎስ ሲጽፍ ለገላትያ፣ ይቅርታ፣ ለኤፌሶን ሰዎች እኛ ፍጥረቱ ነን ይላል። እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ የእግዚአብሔርን ስራ ለማድረግ ምን እናድርግ ላሉት ለምን እንደተፈጠርን እንወቅ። እዚህ ጋር የተፈጠራችሁት ይላል፣ አዲስ ፍጥረት የሆናችሁት የእግዚአብሔርን መልካሙን ስራ ለማድረግ ነው ይላል ጳውሎስ። ለገላትያ ሰዎች ጳውሎስ ሲጽፍ፣ no፣ በዘፍጥረት 2:15 ላይ፣ ይቅርታ፣ በዘፍጥረት 2:15 ላይ እንደዚህ የሚል ቃል አለ። እግዚአብሔር አምላክም ሰውን ወስዶ ያበጃት ይጠብቃት ዘንድ በኤደን ገነት አኖረው ይላል። እግዚአብሔር ኤደንን ከፈጠረ፣ ከሰራ፣ ካበጀ በኋላ እግዚአብሔር ያችን ኤደን ጠብቃት ብሎ እግዚአብሔር በኤደን ገነት እንዳስቀመጠው እናያለን። የመፍጠር ስራ፣ የማበጀት ስራ የእግዚአብሔር ቢሆንም ሆኖም ግን የመጠበቅ እና ደግሞ የተሰጠውን keep ማድረግ፣ ያ ማለት የ steward ስራ ወይም ደግሞ ማናጀር መሆን ወይም ደግሞ supervisor ሆኖ ያንን ቦታ እንዲያስተዳድር ነው። Owner ኡ እግዚአብሔር ነው እና አዳምን በዛ ቦታ እንዳስቀመጠው እናያለን። ምንም አዳም ታማኝ ባይሆንም እግዚአብሔር ግን ምድርን ከፈጠረ በኋላ፣ ሰማያትን ከፈጠረ በኋላ፣ በምድር ያሉትን ሁሉ ከፈጠረ በኋላ፣ ኤደን ገነትን ከፈጠረ በኋላ አዳምን ያበጃት ይጠብቃት ዘንድ በዛ አስቀመጠው። ስለዚህ አዳምን የፈጠረው አንዱ የእግዚአብሔርን ስራ፣ ምን ይላል ጳውሎስ እዚህ ጋር? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ አዳምም የተፈጠረው መልካሙን ስራ ለማድረግ ነው። ምክንያቱም ያበጃት ይጠብቃት ዘንድ እግዚአብሔር በኤደን ገነት አስቀመጠው። የእግዚአብሔርን ስራ ለማድረግ ምን እናድርግ፣ ለመስራት ምን እናድርግ ላሉ እንግዲህ አንደኛ የተፈጠርንበትን ነገር እንወቅ። ሁለተኛ እንዴት መስራት እንዳለብን እንወቅ። እንዴት መስራት፣ የእግዚአብሔርን ስራ እንዴት ነው የምሰራው? እንዴት ነው ማድረግ ያለብኝ? በመዝሙር 33 ቁጥር 4 ላይ እንደዚህ ይላል፣ የእግዚአብሔር ቃል ቅን ነው፣ ስራውም ሁሉ በእምነት ነውና ይላል። የእግዚአብሔር ስራ የሚሰራው በእምነት። አያችሁ፣ የእግዚአብሔር God is invisible፣ እግዚአብሔር መንፈስ ነው፣ አናየው። ነገር ግን አንየው እንጂ እግዚአብሔር በስራ ላይ ነው። እግዚአብሔር እየሰራ ነው። ዓለማትን የፈጠረው በስልጣኑ ቃል ነው። ስለዚህ እኛ ደግሞ የእግዚአብሔርን ቃል አምነን ነው የእግዚአብሔርን ቃል በመታዘዝ የምንሰራው። እግዚአብሔር በቃሉ ላይ ምን እንደሚፈልግ ከሰው ልጆች ተጽፎልናል። ስለዚህ የቃሉን በማመን ነው የምንሰራው። ስለዚህ በመዝሙር 33 ቁጥር 4 ላይ ምን ይላል? የእግዚአብሔር ቃል ቅን ነው፣ ስራውም ሁሉ በእምነት ነውና ይላል። ስለዚህ ስራው በእምነት ነው የሚሰራው፣ በእምነት ነው። የእግዚአብሔርን ስራ እንድንሰራ ምን እናድርግ ላሉት እንግዲህ አንደኛ የእግዚአብሔር ስራ የተፈጠርንበትን ማወቅ አለብን። ሁለተኛ እንዴት መስራት እንዳለብን ማወቅ አለብን። በእምነት ነው የሚሰራው። የእግዚአብሔርን ስራ እንድንሰራ ምን እናድርግ? የእግዚአብሔር ስራ እሱ በላከው እንድታምኑ ነው አላቸው። ዮሐንስ ወንጌል ምዕራፍ 6 ቁጥር 29 ላይ ምን አለ? እግዚአብሔር አብ በላከው ማመን። እግዚአብሔር ማንን ነው የላከው? ልጁን ኢየሱስ ክርስቶስን። ለምንድን ነው? ስለ እያንዳንዳችን ኃጢአት በመስቀል ላይ ይሞትልን ዘንድ ነው። ስለዚህ ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ይላል። እያንዳንዳችን ግን በኃጢአታችን ብንናዘዝ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻን የታመነና ጻድቅ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ በክርስቶስ ኢየሱስ ደም ታጥበን ልንነጻ የእግዚአብሔር በጎ ፈቃድ ነው። ስለዚህ በላከው በልጁ ማመን የእኛ ድርሻ ነው። ስለዚህ የእግዚአብሔርን ስራ ለመስራት ብዙ ነገሮች ተራራ መቧጠጥ አያስፈልግም። እግዚአብሔር በላከው በልጁ በኢየሱስ ክርስቶስ አምኖ በክርስቶስ ኢየሱስ በከፈለው ዋጋ በደሙ ታጥቦ መንጻትና እግዚአብሔር በክርስቶስ ኢየሱስ የሰራውን ስራ አምነን መከተል ነው። በያዕቆብ ምዕራፍ 2 6 ላይ 26 ላይ እንደዚህ ይላል፣ ከነፍስ ይቅርታ፣ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። ስለዚህ እምነታችን ስራ ደግሞ ሊኖረው ይገባል። የእግዚአብሔር ስራ ማለት ማመን በራሱ ብቻ በቂ አይደለም። እምነታችን ስራ ያለው እንዲሆን ያስፈልጋል። ማለት ለመንግስተ ሰማያት ለመግባት እኛ አንሰራም፣ ክርስቶስ በሰራው ስራ ነው የምንጸድቀው። ከጸደቅንና ከዳንን በኋላ ግን የጽድቅ ፍሬ ይጠበቅብናል። ከተቀደስን በኋላ ግን የቅድስና progressive sanctification ማድረግ ስላለብን ከተቀደስን በኋላ ደግሞ እንደገና በቅድስናችን እየተቀደስን ክርስቶስን ወደ መምሰል መምጣት አለብን። ከጸደቅን የጽድቅ ፍሬ ይጠበቅብናል። ከዳንን ደግሞ የዳነ ሰው ደግሞ እንደ ዳነ ሰው መኖር መመላለስ አለበት። ስለዚህ ከነፍስ የተለየ ስጋ የሞተ እንደሆነ ደግሞ ከስራ የተለየ እምነት የሞተ ነው ይላል። እና ስለዚህ የእግዚአብሔር ስራ በእምነት ቢሰራም ግን እምነቱ ደግሞ ስራ ያለው መሆን አለበት፣ የሞተ መሆን የለበትም። የእግዚአብሔር ስራ እንግዲህ ምን እናደርግ ለምንል በቀን ነው የሚሰራው፣ በቀን ነው የሚሰራው። ማንም የማይሰራባት ሌሊት እንደምትመጣ ዮሐንስ ወንጌል ምዕራፍ 9:4 ላይ እንዲህ ይላል፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራባት የማይችልባት ሌሊት ትመጣለች ብሏል ጌታ ኢየሱስ። ስለዚህ የእግዚአብሔርን ስራ በቀን መስራት አለብን፣ ሳይመሽብን፣ ሳንሸመግል፣ ሳናረጅ፣ ሳንታመምና ነገ መስራት ሳያቅተን ቀን ሳለ በምቹ ጊዜ እግዚአብሔር በምቹ ጊዜ ልንሰራ ይገባል። ምክንያቱም ቀን ሳለ የላከኝን ስራ ላደርግ ይገባኛል ብሎ ኢየሱስ ክርስቶስ ከልጅነቱ ጀምሮ አይነ ስውር የነበረውን በዮሐንስ ወንጌል ምዕራፍ 9 ላይ እሱም አይደለም አባቱም ቤተሰቦቹም አይደለም ኃጢአት የሰሩ ብሎ ቀን ሳለ የላከኝን ስራ ላደርግ ብሎ ኢየሱስ ክርስቶስ የእውሩን ዓይን እንዳበራለት እናያለን። ማንም ሊሰራባት የማይችልባት ሌሊት ትመጣለች አለ። ያ ማለት እንግዲህ ኢየሱስ ክርስቶስ በተሰጠው ጊዜ በዛች በ3 ዓመት ተኩሉ ስራውን ጨርሶ እንደሄደ ነው። እኛ ዛሬ ብዙ እድሜ ተሰጥቶናል፣ ብዙ ዓመት ተሰጥቶናል። ምን ያህል የእግዚአብሔርን ስራ እንደምንሰራ አላውቅም። ነገር ግን የእግዚአብሔርን ስራ በቸልታ የሚሰራ የተረገመ ይሁን ነው የሚለው። ሌላው እንግዲህ የእግዚአብሔርን ስራ በቀን እንደምንሰራ ሁሉ እግዚአብሔርን ስራ የሚሰሩ ሰዎች እግዚአብሔርን የሚፈሩ ሰዎች ናቸው። እግዚአብሔርን በመፍራት ነው የሚሰራው። ሚልኪያስ ምዕራፍ 3 ቁጥር 16 እስከ 18 እንደዚህ የሚል ቃል አለ። የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም ይላል። እግዚአብሔርም ለሚፈሩት ስለ ስሙ ለሚያስቡ መታሰቢያ መጽሐፍ በፊቱ ተጻፈ ይላል። እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰው የሚያገለግለው ልጁ እንደሚያገለግል እንዲሁ እምራችኋለሁ። ተመልሳችሁም በጻድቁና በኃጢአተኛው መካከል ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ ይላል። ስለዚህ ወገኖቼ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ ተመካከሩ። እግዚአብሔር እኔ በምሰራበት ቀን ገንዘቦቼ ይሆናሉ አለ። ምክንያቱም እግዚአብሔርን የሚፈሩ ሰዎች ናቸው የእግዚአብሔርን ስራ የሚሰሩት። ወገኖቼ የእግዚአብሔርን ስራ ለመስራት እግዚአብሔርን መፍራት ይጠይቃል። አለበለዚያ ወገኖቼ የእግዚአብሔርን ስራ ባንሰራ ይሻላል። እግዚአብሔርን የማይፈራ ሰው እግዚአብሔርን ስራ ባይሰራ ይሻላል። ምክንያቱም የእግዚአብሔርን ስራ እግዚአብሔርን ካለማፍራት የሚሰሩ ሰዎች አንዳንዴ ሊቀሰፉም ይችላሉ። ለምሳሌ የአሮን ልጆች እንግዳ እሳት በቤተ መቅደስ ውስጥ አምጥተው ሲያነዱ እግዚአብሔር ቀሰፋቸው። ምክንያቱም እግዚአብሔርን ካለመፍራት የተሰጣቸውን ትእዛዝ፣ instruction፣ መመሪያ ባለመጠበቅ እግዚአብሔርን ሳይፈሩ ሲሰሩ ተቀሰፉ። የኤሊም ልጆች በእግዚአብሔር ቤት ለእግዚአብሔር የሚቀርበውን የመስዋዕቱን ስቡን እየበሉ መጨረሻ ላይ ግን እያንዳንዳቸው ልጆቹ በጦር ሜዳ ሄደው ከታቦት ጋር ታቦቱ ተማረከ፣ እነሱም ተቀሰፉ። ለምን? የእግዚአብሔርን ስራ አንደኛ ካለመፍራት፣ እግዚአብሔርን ካለመፍራት ስለሚሰሩ። የእግዚአብሔርን ስራ ለመስራት ምን እናደርግ ለሚሉ ሰዎች እንግዲህ የምንሰራው ስራ የማን እንደሆነ በመጀመሪያ ለይተን እንወቅ። ወገኖቼ human works አለ፣ ሰዎች የሚሰሩት አለ። በመዝሙር 104 ቁጥር 23 ላይ ሄዳችሁ ብትመለከቱ ሰዎች የሚሰሩት ስራ አለ። ሌላው works of Satan፣ የሴጣን ስራ ደግሞ አለ። በአንደኛ ዮሐንስ 3:8 ላይ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ላይ የዲያብሎስ ስራ አለ። ሌላው works of law፣ የህግ ህግ ስራ አለ፣ በህግ የሚሰራ ደግሞ አለ። በገላትያ 2 ምዕራፍ 2 ቁጥር 16 ላይ። ሌላው works of flesh የስጋ ስራ የሚባሉ አሉ። በገላትያ 5:19 ላይ እሱም ዝሙት፣ እርኩሰት፣ የተለያዩ ስድብ፣ ዘፈን፣ ዘፋኝነት እነዚህ ሁሉ የመሳሰሉት የስጋ ስራዎች ናቸው። ሌላው works of darkness የጨለማው ስራ የሚባል አለ። በኤፌሶን ምዕራፍ 5:11 ላይ እናገኘዋለን። በመጀመሪያ የማንን ስራ ነው የምሰራው ብለን ልናውቅ ይገባል። ምክንያቱም የሰዎችን ስራ ነው፣ የሰይጣንን ስራ ነው፣ የህግ ስራ ነው ወይስ የ flesh የስጋ ስራ ነው ወይስ የጨለማውን ገዢ የዲያብሎስን ስራ ነው የማደርገው ወይስ የእግዚአብሔር? አያችሁ፣ ምን ላድርግ ለሚል ሰው በመጀመሪያ የማንን ስራ እየሰራ እንደሆነ ማወቅ አለብን። የእግዚአብሔር ስራ የሚሰራው በመንፈሱና በቃሉ ነው። በእግዚአብሔር መንፈስና በእግዚአብሔር ቃል ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 እንደዚህ የሚል ቃል አለ። የእግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ይላል። የእግዚአብሔር ሰው ይላል ፍጹም ለበጎ ስራ፣ አያችሁ፣ ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ፣ አያችሁ፣ አንድ አማኝ ለበጎ ስራ የተዘጋጀ ይሆን ዘንድ ምን ማድረግ አለበት? የእግዚአብሔር መንፈስ ያለበት መጽሐፍ፣ አንደኛ የእግዚአብሔር መንፈስ፣ ሁለተኛ መጽሐፍት ይላል። የእግዚአብሔር መንፈስ ያለበት መጽሐፍት መጽሐፍ ቅዱሳችን ወይም Bible ነው። ምክንያቱም 66 መጽሐፎች በውስጡ አሉ፣ library ማለት ነው። በእነዚህ 66ቱ መጽሐፎች ላይ የእግዚአብሔር መንፈስ አለ ማለት ምንድን ነው? እኛ ቃሉን ስንናገረው ወይም ደግሞ ቃሉን ስንለው ከእግዚአብሔር መንፈስ ጋር በጸሎት መንፈስ ሆነን ከሆነ እግዚአብሔር actively ይሰራል ማለት ነው። የእግዚአብሔር መንፈስ ያለበት መጽሐፍ ቅዱስ ብቻ ነው ወገኖቼ። ምክንያቱም በመንፈስ ተነድተው ነው የጻፉልን። እኛም ደግሞ በመንፈስ ተነድተን ነው ይሄን ቃል መናገር ያለብን። አለበለዚያ ፊደል ብቻ ይሆናል። የእግዚአብሔር መንፈስ ያለበት መጽሐፍትን ለበጎ ስራ ሁሉ የተዘጋጁ የሆኑ ዘንድ የእግዚአብሔር መንፈስ እንደዚህ ይላል። ሙሉ ቃሉ ልበለው። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ይላል። ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ይላል። ስለዚህ የእግዚአብሔር መንፈስ ያለበት ይህ መጽሐፍ ቅዱስ ለትምህርት፣ ለተግሳጽ፣ ልብን ለማቅናት ለምን ፍጹም ለበጎ ስራ የተዘጋጀ እንድንሆን ያደርገናል። እና የእግዚአብሔር ስራ የሚሰራው በእግዚአብሔር መንፈስ እና በእግዚአብሔር ቃል እንደሆነ ልናውቅ ይገባል። ስለዚህ ለእግዚአብሔር ስራ ዋነኛ እንቅፋት የሆነው ነገር ምንድን ነው? Obstacle የሆነው፣ hindrance የሆነው ወይም ደግሞ እንቅፋት የሆነው ምንድን ነው? ቸልተኝነት። ቸልተኝነት lax፣ LAX፣ lax or lazy ይባላል። እና ይሄ ቸልተኝነት ልል ማለት የላላ ማለት ነው። Lax ማለት የላላ፣ በተለይ ለህግ ለስርዓት እና የላላ ይላል። እና lax ማለት careless ማለት ነው፣ ግድ የለሽ። አያችሁ፣ ይሄ ደግሞ lazy የሚለው ስንፍና ማለት የእግዚአብሔርን ስራ በቸልተኝነት የሚሰራ ማለት ይሄ unwilling ይለዋል። Unwilling to work ለመስራት ፈቃደኛ ያልሆነ ማለት ነው። Unwilling ሲል ወይም ደግሞ inactivity። Inactivity ማለት ደግሞ እንቅስቃሴ የሌለው። ስለዚህ የእግዚአብሔርን ስራ በእንቅስቃሴ ከሌለን፣ ፈቃደኞች ካልሆንን፣ በቸልተኝነት ወይም ደግሞ እንደዚህ lazy በመሆን የምንሰራ ከሆነ የእግዚአብሔር ቃል ምን ይላል? ይሄንን የእግዚአብሔርን ስራ በቸልተኝነት የሚሰሩ እርጉም ይሁኑ ይላል። መክብብ 10 ቁጥር 18 ላይ እንደዚህ ይላል፣ ተግባር መፍታት ጣራው ይዘብጣል ይላል። ተግባር መፍታት ጣራው ይዘብጣል ይላል። በእጅም መታከት ቤት ያፈሳል ይላል። አንድ ሰው ተግባሩን ከፈታ ጣራው ይዘብጣል ይላል። እንግዲህ ወይ ይረግባል ማለቱ ይሆናል።
በእጅ መታከት፣ አለመትጋት፣ አለመስራት ቤት ያፈሳል ይላል። ዝናብ ማንጠባጠብ ይጀምራል ወይም ማፍሰስ ይጀምራል። ለምን? ሰውየው ተነስቶ የማይሰራ ከሆነ። ምሳሌ 10 ቁጥር 4 ላይ ደግሞ ምን ይላል? የታካች እጅ ችግረኛ ታደርገዋለች ይላል። የሚታክት ሰው ችግረኛ ታደርገዋለች ይላል። የትጉ እጅ ግን ባለጠጋ ታደርገዋለች ይላል። የሚተጋ ሰው ባለጠጋ ይሆናል፣ ታካች ደግሞ ችግረኛ ይሆናል ይላል። አሁንም በምሳሌ 12 ቁጥር 24 ላይ ምን ይላል? ትጉ እጅ ትገዛለች ይላል፣ ታካች እጅ ግን ትገብራለች ይላል። የሚተጋ ሰው እሱ ምን ያደርጋል? ይገዛል ይላል። Administrate ያደርጋል ወይም govern ያደርጋል ማለት ነው። ታካች እጅ ግን ይገብራል ይላል። አያችሁ? ስለዚህ የእግዚአብሔርን ስራ በቸልታ የሚሰራ ሰው እርጉም ይሁን ይላል። የእግዚአብሔር ስራ ምን እንደሆነ አይተናል። ስለዚህ እንግዲህ ወገኖቼ የእግዚአብሔር ስራ በቸልታ መስራት የለብንም። የእግዚአብሔርን ስራ በትጋት ነው መስራት ያለብን። ከሐጌ ላይ ምዕራፍ 1 ላይ አንድ የእግዚአብሔርን ቃል አነብላችኋለሁ። በአንድ ወቅት እነ ዘሩባቤል የእግዚአብሔርን ስራ ቸል ያሉበት ጊዜ ነበር እና ከዛ የተነሳ እግዚአብሔርም ስራውን ቸል በማለታቸው እንዴት እንደ blame እንዳደረጋቸው ወይም ደግሞ እንዴት እንደነቀፋቸው ከመጽሐፍ ቅዱሳችን እናያለን። ላንብብላችሁ። ሐጌ ምዕራፍ 1 ከ1 እስከ 11 አነበዋለሁ። እንደዚህ ይላል። በንጉስ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩ መጀመሪያ ቀን የእግዚአብሔር ቃል በነቢዩ በሐጌ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። ምን ሲል መጣ? የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔር ቃል በነቢዩ በሐጌ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? የኔ ቤት ፈርሶ እናንተ በተሸለመ ቤታችሁ ልትኖሩ ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂት ሰበሰባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ወደ ተራራው ውጡ፣ እንጨትም አምጡ፣ ቤቱንም ስሩ። እኔ በእርሱ ደስ ይለኛል፣ እኔ እመሰገናለሁ ይላል እግዚአብሔር። እናንተ ብዙ ነገር ተስፋ አደረጋችሁ፣ እነሆ ጥቂት ሆነ። ወደ ቤት በገባችሁ ጊዜ እፍ አልሁበት፣ ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደ ቤቶቻችሁ እየሮጣችሁ የኔ ቤት ፈርሶ ሳለ ስለተቀመጠ ነው። የኔ ቤት ፈርሶ ስለተቀመጠ ነው። ቁጥር 10። ስለዚህ ሰማያት በላያችሁ ጠልን ከልክሏል፣ ምድሪቱም ፍሬን ከልክላለች። ይህ ማለት curse ነው ወገኖች። የእግዚአብሔርን ስራ ቸል የሚል እርጉም ይሁን ስለሚል curse ነው። ሰማያት ጠልን ከልክሏል፣ እንደገና ምድሪቱም ደግሞ ፍሬን ከልክላለች። ቁጥር 11 ላይ እኔም በምድርና በተራሮች በእህል በወይን በዘይት በምድር በምታበቅለው ላይ በሰዎችና በእንስሶች ላይ እጅም በሚደክምበት ሁሉ ላይ ድርቅን ጠርቻለሁ ይላል። አያችሁ፣ የእግዚአብሔርን ስራ በቸልታ የሚሰራ እርጉም ይሁን ማለት curse ነው። ስለዚህ ወገኖቼ የእግዚአብሔርን ስራ በትጋት የሚሰሩ ሰዎች የተባረኩ ናቸው፣ ብፁዖች ናቸው። እግዚአብሔርን የሚያገለግሉ፣ እግዚአብሔርን በታማኝነት ጌታ እስከሚመጣ እየሰሩ የሚጠብቁ ብፁዖች ናቸው። የእግዚአብሔርን ስራ ቸል የሚሉ እርጉሞች ናቸው ይላል። ቤት ልንሰራ እንችላለን፣ ልብስ ልንገዛ እንችላለን፣ ምግብ ልንበላ እንችላለን፣ መጠጥ ልንጠጣ እንችላለን። እንደተጻፈው አልረካችሁም ይላል፣ ጠጣችሁ፣ ለበሳችሁ፣ አልሞቃችሁም ይላል። እንደገናም ደግሞ እናንተ በላችሁ ግን አልጠገባችሁም ይላል። ሰበሰባችሁ ደሞዝ ይላል፣ ግን በቀዳዳ ከረጢት እንዳከማቸ ሰው ሆናችሁ ምንም እኔ በእህሉም በሁሉም ላይ እግዚአብሔር ድርቅን ጠርቻለሁ ይላል። ለምን? እናንተ ጊዜው ነውን የእኔ ቤት ፈርሶ እናንተ በተሸለሙ ቤቶቻችሁ ልትኖሩ? ስለዚህ የእግዚአብሔርን ስራ በቸልታ የሚሰራ እርጉም ይሁን ይላል። ወገኖቼ፣ የእግዚአብሔር ስራ እግዚአብሔር በላከው በልጁ በኢየሱስ ክርስቶስ ማመን የመጀመሪያው ስራ ነው። ሁለተኛ፣ ካመንን በኋላ ደግሞ በእምነታችን ስራ ያለው እምነት ፍሬ ያለው ኑሮ መኖር አለብን። ምክንያቱም ፍሬያማ ብንሆን አብ በዚህ ይከብራል ብሏል ጌታ ኢየሱስ። ሌላው የእግዚአብሔርን ስራ በትጋት መስራት አለብን። ስንጸልይ በትጋት፣ ስናነብ በትጋት፣ ኢየሱስን ስንከተል ካሌብ ፈጽሞ ተከተለኝ እንዳለ ፈጽመን ልንከተለው ይገባል። እርፍ ይዞ ወደኋላ የሚመለከት ለእኔ ሊሆን አይገባም ብሏል ኢየሱስ ክርስቶስ። ከኔ ይልቅ ቤተሰቦቹን የሚወድ፣ ከኔ ይልቅ ልጁን የሚወድ፣ ከኔ ይልቅ ሚስቱን የሚወድ፣ ከኔ ይልቅ የሚወድ ለእኔ ሊሆን አይገባም ብሏል። ኢየሱስን ለመከተል እንግዲህ ሁለንተናችንን fully dedicate ማድረግ ይጠበቅብናል። እንግዲህ የጌታን ስራ ለመስራት በእግዚአብሔር መንፈስና በእግዚአብሔር ቃል ነው የሚሰራው። ስለዚህ የእግዚአብሔር ቃልና የእግዚአብሔር መንፈስ በእኛ ላይ እንዲሰለጥንብን መፍቀድ አለብን። ስለዚህ መንፈስ ቅዱስ ሆይ፣ ያንተን ስራ ቸል ብያለሁ፣ የራሴን ነገር ላይ አስቀድሜያለሁና ይቅር በለኝ ብለን ልንመለስ ይገባል። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችን ሆይ፣ ስላስተማርከን እናመሰግናለን። ያንተን ስራ ቸል ብለን የራሳችን ስራ ላይ ብቻ በሮጥንባቸው ዘመናቶች፣ በከሰርንባቸው ዘመናቶች፣ እነሆ ጌታ ኩብኩባና ተምች የበሉትን ዘመኖቻችንን ይቅር ትለን ዘንድ፣ አሁን ግን ተመልሰን ያንተን ስራ እንድንሰራ፣ ቤትህን መስራት እንድንችል፣ አንተ በምትሰራበት ጊዜ እኛም አብረን co-worker ኦች እንድንሆን ትረዳን ዘንድ እንጸልያለን። መንፈስ ቅዱስ ሆይ፣ በአንተ የደህንነት ስራ ላይ ቸልተኛ በመሆን ዛሬ አንተ ልጁን ኢየሱስ ክርስቶስን እግዚአብሔር አብ አንተ ልጅህን ልከህ ሰዎች ባለመቀበል እስካሁን ድረስ እነሆ ጌታ በኃጢአት የሚመላለሱ፣ የኃጢአት ስራ ላይ የበረቱ፣ በደህንነት ስራ ላይ ግን ለመዳን ራሳቸውን ያልሰጡትን ሰዎች ሁሉ ይቅር ትል ዘንድ ጸልያለሁ። እነሆ ጌታ ያንተ ስራ አብ በላከው በልጁ ማመን ነውና በክርስቶስ ኢየሱስ ሰዎች አምነው እንዲድኑ እኛም ደግሞ የዳንነው በኢየሱስ ክርስቶስ ስም የጽድቅ ፍሬ እንድናፈራ ትረዳን ዘንድ ጸለይን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። የእግዚአብሔርን ስራ በቸልታ የሚሰራ የተረገመ ይሁን ይላል። እግዚአብሔር ከዚህ ጠብቀን ወገኖቼ፣ ተግተን ጌታ እስከሚመጣ ቤቱን ስራ፣ የጽድቁን ስራ፣ የአገልግሎቱን ሁሉ ከጌታ ኢየሱስ ክርስቶስ በመታዘዝ መስራት ይብዛልን። በክርስቶስ ስራ ፈቶች እንዳንሆን የክርስቶስ ስራ የበዛልን እንድንሆን ጌታ ይርዳን። ለዛሬ ያለኝ መልእክቴ ነው። ጌታ ይባርካችሁ። በሌላ ጊዜ በሌላ መልእክት እስከምንገናኝ ደህና ክረሙ። Bye.